ወደ ኬንያ ስናቀናም ራይላ ኦዲንጋ በምርጫ ያላቸውን ቅሬታ ወደ ኬንያ ፍርድ ቤት ወስዳለዋል። በምርጫው ውጤት ቅሬታ በማቅረብ ጉዳዩን የሀገሪቱ ጠቅላይ ፍርድ ቤት ያየዋልም ብለዋል። በኬንያ ፕሬዝዳንታዊ ምርጫ ለአምስተኛ ጊዜ በእጩነት የቀረቡት ራይላ ኦዲንጋ የምርጫውን ውጤት ቅሬታ ወደ ፍርድ ቤት ሊወስዱ መሆኑን አስታውቀዋል። የኬንያ ብሔራዊ ምርጫ ኮሚሽን ትናንት ዊሊያም ሩቶ ማሸነፋቸውን ይፋ ቢያደርግም ኦዲንጋ ግን ጉዳዩ ወደ ፍርድ ቤት ለመውሰድ ወስነዋል። ራይላ ኦዲንጋ። በሌላ መረጃ ወደ ሀገር ውስጥ መረጃ ስናልፍ ኢትዮጵያ የተፈተነችበት ግዙፉ የህዳሴ ፕሮጀክት ግንባታው ሲጠናቀቅ በአፍሪካ ግዙፍ የኤሌክትሪክ ኃይል ማመንጫ እንደሚሆን የሚጠበቀውና ኢትዮጵያ በብዙ የተፈተነችበት ግዙፉ የህዳሴ ግድብ ፕሮጀክት ሶስተኛ ዙር የውሃ ሙሌት በስኬት ተጠናቋል። የግድቡ ሁለተኛ የኃይል ማመንጫ ተርባይን ከትናንት በስቲያ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዝዳንት ሳህለወርቅ፣ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት ስራ ጀምሯል። 270 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው የተባለው ሁለተኛ ተርባይን ስራ መጀመሩን በይፋ የተገለጸው ሲሆን ባለፈው የካቲት 13 2014 ዓ.ም ግድቡ አንደኛ ተርባይን የኤሌክትሪክ ኃይል ማመንጨት መጀመሩ ይታወቃል። ኢትዮጵያ የህዳሴ ግድቧን ሶስተኛ ዙር የውሃ ሙሌት በያዝነው ነሐሴ ወር እንደምታከናውን ካሳወቀች ጊዜ ጀምሮ እንደተለመደው ኢትዮጵያ ስምምነቱ ባልተደረሰበት ሁናቴ ሶስተኛ ዙር የውሃ ሙሌት መከናወን አትችልም የሚል ተቃውሞዋን ስታሰማ ቆይታለች። በሌላ መረጃም ወደ አዲስ አበባና ወደ ኦሮሚያ ልዩ ዞን የተከለሉ አካባቢዎች በአዲስ አበባ አስተዳደር የተገነቡ የጋራ መኖሪያ ቤቶች የሚገኙባቸው ኮዬ ፈጬ፣ ቱሉ ዲምቱና ጀሞ ቁጥር 2 ወደ ኦሮሚያ ልዩ ዞን መከለላቸውን የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ዛሬ በፌስቡክ ገጻቸው ላይ ዛሬ በጻፉት ጽሑፍ ገልጸዋል። ወደ ሀገር ውስጥ መረጃ ስናልፍ ውዝግብ በማይካድራ። አወዛጋቢ ነው የተባለው የስፍራና የመሬት ክፍፍል በሰሜን ኢትዮጵያ ተቃውሞ እያስነሳ ነው። በቅርቡ ወደ ማይካድራ ከተማ ሄዶ እያወዛገበ ባለው ስፍራ የተገኘውን የቪኦኤ ሪፖርተር ከአካባቢው በኃይል እየተፈናቀልን ነው የሚል የትግራይ ተወላጆችን፣ በሌላ በኩል አዲስ ለሚመጡት ሲባል እኛ ችላ እየተባልን ነው ያሉት የአማራ ተወላጆችን አነጋግረዋል። በሌላ መረጃ ወደ ውጪ ስናቀናም የጀርመኑ ነዳጅ አከፋፋይ ድርጅት ከ12 ቢሊዮን ዶላር በላይ መክሰሩን አስታወቀም። ወደ ጀርመን የሚገባው የሩሲያ ነዳጅ በዚሁ ከቀጠለ ኪሳራው ከፍተኛ ሊሆን እንደሚችል ኩባንያው አስታውቋል። 40% አውሮፓውያን የነዳጅ ፍላጎታቸው ከሩሲያ ያገኙ የነበረ ሲሆን ጦርነቱ ተከትሎ አውሮፓ ህብረትና አሜሪካ በሩሲያ ንግድ ላይ ማዕቀብ መጣላቸውን ተከትሎ የነዳጅ እጥረት በየዕለቱ እየጨመረ ይገኛል። በሌላ መረጃ የዩክሬኑ መሪ ቭላዲሚር ዘለንስኪ ከቱርክ ፕሬዝዳንትና ከተመድ ዋና ጸሐፊ ጋር ሊገናኙ ነው። ዘለንስኪ፣ ረጀብ ጣይብ ኤርዶጋን እና አንቶኒዮ ጉተሬዝ በዚህ ሳምንት በኪየቭ እንደሚገናኙ ተመድ አስታውቋል። ፕሬዝዳንት ቭላዲሚር ፑቲን የዩክሬን የሚያስታጥቋትን ምዕራባውያንን በተለይም አሜሪካን ተጠያቂ አድርገዋል። በተጨማሪም ዩክሬንና ሩሲያ ከሰሞኑ በኒውክለር ጣቢያ ላይ ካደረሱ ጥቃቶች ጋር በተያያዘ እርስ በእርስ በመወቃቀስ ላይ ነው የሚገኙት። በደቡብ ዩክሬን የሚገኘው ኒውክለር ጣቢያ በአይነቱ ከአውሮፓ ግዙፍ ነውም ተብሏል። የአውሮፓ ህብረት አሜሪካ የኬንያ ምርጫ ውዝግብ በሰላማዊ መንገድ እንዲፈታ አሳሰቡ። የኬንያ ምርጫ ኮሚሽን ዊሊያም ሩቶ ማሸነፋቸውን ይፋ ቢያደርግም ራይላ ኦዲንጋ የምርጫውን ውጤት ውድቅ አድርገውታል። የአውሮፓ ህብረት ከፍተኛ ተወካይ ጆሴፕ ቦሬል የኬንያ ባለስልጣናት የኬንያ ምርጫን ተከትሎ የተፈጠረው ውዝግብ በሰላማዊ መንገድ እንዲፈቱ ሲሉ አሳሰቡ። በሌላ መረጃም ሰባት ሀገራት እስካሁን ሁለቱ ሀገራት የኔቶ አባል እንዲሆኑ አልፈረሙም ተብሏል። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶን ለመቀላቀል ሂደት ላይ ያሉት ስዊድንና ፊንላንድ በቅርቡ አባል እንደሚሆኑ ጀርመን ገልጻለች። የጀርመኑ መራሄ መንግስት ኦላፍ ሾልዝ ሁለቱ ሀገሮች የድርጅቱ አባል ለመሆን የጀመሩት ሂደት በቅርቡ እንደሚጠናቀቅ እርግጠኛ መሆናቸውን አስታውቀዋል።